እንዲሁም ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምናላችሁልን። እንደተለመደው ትኩስና አዳዲስ መረጃዎችን ይዘንላችሁ ቀርበናል። እናንተም subscribe በማድረግ ምንጊዜም ትኩስና አዳዲስ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። ትላንትና እንግዲህ የተለያዩ ስፖርታዊ መረጃዎች እንዲሁም የአውሮፓ ዋንጫም ተካሂደዋል። ያልተጠበቁ ውጤቶችን ነው ትላንት ምሽት መመዝገብ የቻሉት። ኔዘርላንድ ከኦስትሪያ ባደረጉት ጨዋታ ኔዘርላንድ በኦስትሪያ 3-2 በሆነ ውጤት መሸነፍ ችላለች። ኪሊያን ምባፔን የያዘችው ፈረንሳይ ደግሞ ከፖላንድ ጋር 1 እኩል መውጣቷ ሌላኛው አስገራሚ ውጤት ነው። ፖላንድ ከምድቡ በመውደቅ የመጀመሪያ team እንደሆነች ይታወቃል። ሁለቱንም ጨዋታ በመሸነፏ ከምድቡ መውደቋን ያረጋገጠች የመጀመሪያ team መሆን ችላ ነበር። ትላንትና ግን ፈረንሳይን ፈትና 1-1 በሆነ ውጤት መውጣት ችላለች። እነዚህን የመሳሰሉና ሌሎች ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። እናንተም ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ይህ ቀነስ፣ ይህ ጨመር፣ እንደዚህ ቢሆን የሚሉትን የተለያዩ የራሳችሁን ሀሳብ መስጠት ትችላላችሁ። እኛም የእናንተን ሀሳብ ነው እዚህ ፕሮግራም ላይ ይዘን የምንመጣው። እስከ ፕሮግራማችን መጨረሻ ድረስ እንድትከታተሉን እየጋበዝን እኛ ግን ቀጥታ ወደ ዩሮ 2024 ውጤቶች ነው የምናልፈው። ቅድሚያ ምሽት 1 ሰዓት ላይ በተደረገ የአውሮፓ ዋንጫ ጨዋታ ኦስትሪያ ምድቧን በበላይነት ማጠናቀቅ ችላለች። በዚህ ምድብ ኦስትሪያ፣ ኔዘርላንድ፣ ፍራንስ እንዲሁም ፖላንድ መገኘታቸው ይታወቃል። ነገር ግን ይህንን ምድብ ፍራንስ በአንደኛነት ታጠናቀቃለች ተብሎ ቢገመትም ኦስትሪያ የምድቡ የበላይ በመሆን በአንደኛነት ማጠናቀቅ ችላለች። በአውሮፓ ዋንጫ ውድድር የምድብ አራት የመጨረሻ ጨዋታ ትላንት ምሽት 1 ሰዓት ላይ ተደርጎ ነበረ። በዚህም ኦስትሪያና ኔዘርላንድን ያገናኘው ጨዋታ በኦስትሪያ 3-2 በሆነው ውጤት ማሸነፍ ችሏል። እንዲሁም ፈረንስ ከፖላንድ ባደረጉት ጨዋታ ሁለቱ ቲሞች 1-1 በሆነ አቻ ውጤት ነው ማጠናቀቅ የቻሉት። የኦስትሪያን ማሸነፊያ ግቦች ሳቢትዘር፣ ሽሚድ እንዲሁም ማለን በራሱ ግብ ላይ ማስቆጠር ሲችል ለኔዘርላንድ ብሔራዊ ቡድን ደግሞ ኮዲ ጋክፖ እንዲሁም ሜምፊስ ዴፓይ ማስቆጠር ችሏል። የቦሩሲያ ዶርትመንዱ ተጫዋች ሳቢትዘር የመጨረሻዋንና የማሸነፊያዋን ጎል ነው ማስቆጠር የቻለው በትላንትናው ምሽት ላይ። በፈረንሳይና በፖላንድ ጨዋታ ላይ ደግሞ ግቦቹን ማስቆጠር የቻሉት ለፈረንሳይ ብሔራዊ ቡድን ኪሊያን ምባፔ እንዲሁም ደግሞ ለፖላንድ ብሔራዊ ቡድን ሮበርት ሌዋንዶስኪ ነው ማስቆጠር የቻሉት። ሁለቱም ግቦች ከፔናልቲ ላይ የተገኙ ጎሎች ናቸው። የኦስትሪያ ብሔራዊ ቡድን ምድቡን በ6 ነጥቦች በአንደኛ አጠናቆ ጥሎ ማለፉን መቀላቀል ሲችል ፍራንስ በ5 ነጥብ ሁለተኛ እንዲሁም ኔዘርላንድ በ4 ነጥብ ሶስተኛ በመሆን ተከታትለው ሶስቱም ወደ ቀጣይ ዙር ማለፍ ችሏል። የኔዘርላንድ ብሔራዊ ቡድን ምርጥ ሶስተኛ በመሆን ነው ቀጣዩን ዙር መቀላቀል የቻለችው። በአውሮፓ ዋንጫ እንግዲህ 24 ሀገራት ነው የሚሳተፉት። ከዛውም 12ቱ ቀጥታ አንደኛና ሁለተኛ የወጡት ቀጥታ ወደ ቀጣዩ ዙር ማለፍ ሲችሉ ምርጥ ሶስተኛ የሆኑ አራት ክለቦች እንዲሁም በነጥባቸውና በተለያየ ነገር ተመዝነው አራቱ ማለፍ ይችላሉ። ከዛ 16 ቲሞች ናቸው ጥሎ ማለፍ ውስጥ መካተት የሚችሉት። ለዚህም ኔዘርላንድ ይህንን እድል ተጠቅማ ማለፍ የቻለችው ሶስተኛዋ ክለብ መሆን ችላለች። በዚህ በምድብ አራት የኦስትሪያ ብሔራዊ ቡድን የራሷን ታሪክ ነው መስራት የቻለችው። በአውሮፓ ዋንጫ ውድድር ላይ የምድቡን አንደኛ በመሆን እስካሁን ድረስ አልፋ አታውቅም። ነገር ግን በዚህ ምድብ ፍራንስንና ኔዘርላንድን በመብለጥ አንደኛ በመሆን ማለፍ ስትችል ይህም የመጀመሪያ ጊዜ መሆኗ ታውቋል። ላሳየነው ደካማ አቋም ማብራሪያ የለኝም ብሏል ቨርጂል ቫንዳይክ። ትላንት ምሽት በኦስትሪያ ብሔራዊ ቡድን የተሸነፉት የኔዘርላንድ ብሔራዊ ቡድን ካፒቴን ቨርጂል ቫንዳይክ በጣም መጥፎ ጨዋታ ነበር ያደረግነው። እናም ላሳየነው ደካማ አቋም ምንም አይነት ማብራሪያ የለኝም፣ እጅግ በጣም የሚያናድድ ጨዋታ ነበር ሲል ነው ሀሳቡን የገለጸው በቃለ መጠይቁ ላይ። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾምፕ የመጀመሪያ ግባችንን አሳክተናል ሲሉ ነው ሀሳባቸውን የሰጡት። የፈረንሳይ ብሔራዊ ቡድን ዋና አሰልጣኝ ዲዲዬ ዴሾምፕ ቡድናቸው የምድቡ የበላይ ሆኖ ባያጠናቅቅም የመጀመሪያ ግባቸውን እንዳሳኩ ነው የገለጹት። ሁለተኛ ሆነን ማለፋችን ደስተኛ ባያረገንም ግን የመጀመሪያ ሀሳባችን ወደ ሁለተኛው ዙር ወይም ደግሞ ወደ ቀጣዩ ዙር ማለፍ ስለሆነ እሱን በማሳካታችን ደስተኞች ነን። ስለዚህም ይህንን ነገር በማሳካታችን አንጸጸትም፣ ሁለተኛ ሆነን በማለፋችን ሲሉ ነው ዲዲየር ዴሾምፕ የተናገሩት። ሌላኛው ጨዋታ ምሽት 4 ሰዓት ላይ የተደረገው የምድብ 3 የመጨረሻ ጨዋታ ነበረ። በአውሮፓ ዋንጫ የምድብ 3 የመጨረሻ ጨዋታ ሲደረጉ የእንግሊዝ ብሔራዊ ቡድን ከስሎቬኒያ ብሔራዊ ቡድን ጋር ያደረጉትን ጨዋታ 0-0 በሆነ አቻ ውጤት ማጠናቀቅ ችሏል። በሌላኛው ጨዋታ ደግሞ የዴንማርክ ብሔራዊ ቡድን ከሰርቢያ ጋር ባደረጉት ጨዋታ እንዲሁ ይህም 0-0 በሆነ ውጤት የተጠናቀቀ ሁለተኛው ጨዋታ ነው። የትላንትናው የምድብ 3 ሁለቱም ጨዋታዎች 0-0 በሆነ ውጤት ነው መጠናቀቅ የቻሉት። በዚህም እንግሊዝና ዴንማርክ አንደኛና ሁለተኛ በመሆን ቀጣዩን ዙር መቀላቀል ችለዋል። እንግሊዝ 5 ነጥብ በመያዝ እንዲሁም ዴንማርክ 3 ነጥብ በመያዝ ነው ቀጣዩን ዙር መቀላቀል የቻሉት። የስሎቬኒያን ብሔራዊ ቡድን 3 ነጥቦችን መያዝ ሲችል ነገር ግን እኩል ጎልና እኩል ነጥብ በመያዛቸው የዲሲፕሊን status ኣቸው ነበር የታየው። በዚህም ሁለቱም ብሔራዊ ቡድኖች ስድስት ስድስት ቢጫ ካርዶችን ማየት ችለዋል። ነገር ግን የስሎቬኒያ ብሔራዊ ቡድን ከስድስቱ ቢጫ ካርዶች ውስጥ የ staff አባላትም ቢጫ በማየታቸው ነው ሶስተኛ ደረጃ ላይ መያዝ የቻሉት። እንግሊዝ እና ዴንማርክ በዚህ አንደኛና ሁለተኛ መውጣት የቻሉ ሲሆን ስሎቬኒያ በ3 ነጥብ እንዲሁም ሰርቢያ በ2 ነጥብ አራተኛ ደረጃ ላይ መቀመጥ የቻሉ ብሔራዊ ቡድኖች ናቸው። የስሎቬኒያ ብሔራዊ ቡድን በ3 ነጥብ ምናልባትም ምርጥ ሶስተኛን የምታገኝበት እድል ይኖራል። የትላንት ምሽቱ የእንግሊዝና የስሎቬኒያ ብሔራዊ ቡድን ጨዋታ 0-0 ቢጠናቀቅም የእንግሊዝ ብሔራዊ ቡድን እንደገና ሌሎች ጥያቄዎች የተነሱበት ጨዋታ መሆን ችሏል። የሳውዝጌት ብሔራዊ ቡድን ከዚህ በፊት በነበሩት በሁለቱ ጨዋታዎች ላይ ትሬንት አሌክሳንደር አርኖልድ እዛ ቦታ ላይ መሰለፍ የለበትም የሚሉ ትልቅ ተግሳጾች ሲደርሱት ነበረ ሳውዝጌት። ይህንንም በመመልከት በትላንትናው ምሽት ጨዋታ አርኖልድን በቅያሪ ወንበር ላይ በማስቀመጥ በሱ ቦታ ላይ የቼልሲውን የመሀል ሜዳ ተጫዋች ኮነር ጋላገርን ነበር ተጠቅሞ የገባው። ሌሎቹ አሰላለፎች ግን ምንም ሳይነኩ በነበረባቸው ቦታ ላይ ነበር ተሰልፈው የገቡት። ምንም እንኳን የጨዋታ ብልጫ ቢኖራትም የእንግሊዝ ብሔራዊ ቡድን ያን ያህል ግን effective ወይም ደግሞ ጥሩ እድል ስትፈጥር ያመሸችበት ጨዋታ አልነበረም። ኮነር ጋላገርም የትሬንት አሌክሳንደር አርኖልድ ቦታ ሸፍኖም ቢገባ የመጀመሪያው first half ን ብቻ ነው እንዲጨርስ እድል የሰጡት ሳውዝጌት። በሁለተኛው second half ላይ ኮነር ጋላገርን በማስወጣት የማንቸስተር ዩናይትዱን ታዳጊ ኮቢ ማይኖን አስገብተውታል። የአናብስቶቹ team ትላንትናም ቢሆን ያን ያህል ትልቅ ለውጥ የፈጠረበት ጨዋታ አልነበረም። በ ball possession ቢበልጥም ያን ያህል ወደ 16 ከ53 ወይም final third ላይ ጥሩ ኳሶች ሲጣሉ ወይም ሲገቡ ያየንበት ምንም አይነት ሙከራ የለም። On target ኦች ራሱ አልነበሩም በትላንትና በእንግሊዝ ብሔራዊ ቡድን ውስጥ። የእንግሊዝ የአጥቂ ስፍራ ተጫዋቾች ያን ያህል የጎል ሙከራ ወይም ደግሞ ጎል የሚሆኑ ኳሶችን ሲፈጥሩ አልተመለከትንም። በመጀመሪያው ጨዋታ ደምቆ ያመሸው ጁድ ቤሊንግሃም ከዛ በኋላ ያለፈውን ሁለት ጨዋታዎች እጅግ በጣም ወርዶ ነው የታየው። በ10 ቁጥር ቦታ ላይ ቢጫወትም እሱ ተጫዋች ሪያል ማድሪድ ቤት ውስጥ ሲሰራ የነበረውን ወደ እንግሊዝ ብሔራዊ ቡድን ማምጣት ተስኖታል። ሌላኛው ትላንትናም ቢሆን ደካማ አቋም ሲያሳይ የነበረው ቡካዮ ሳካ ነው። አርሰናል ላይ የነበረው effective አቋም ወይም ከቀኝ መስመር ላይ እየተነሳ ይዟቸው የሚገባው ኳሶች እጅግ በጣም ጥሩ እንደነበሩ እናውቃለን። ነገር ግን የእንግሊዝ ብሔራዊ ቡድን ላይ ይህንን ለምን ማሳየት እንዳቃተው እጅግ በጣም የሚያጠያይቅ ነገር ነው። ፊል ፎደን ያለፉትን ሁለት ጨዋታዎች ሲተች ነበር። ትላንትና ግን ጥሩ አቋሙን ማሳየት ችሏል። ከግራ መስመር እየተነሳ ወደ መሀል እየሰበረ የሚገባቸው ኳሶች እንዲሁም ለኬን ለመስጠት የሚያደርጋቸው ጥረቶች እጅግ በጣም ጥሩ ነበሩ። ሌላኛው የአርሰናሉ ዲክላን ራይስ እጅግ በጣም ጥሩ አቋሙን ማሳየት የቻለ ነበር። ነገር ግን ሶፋ ስኮር ትላንትና ባወጣው stats መሰረት ከጨዋታው በኋላ ከ post match ላይ በነበሩበት ሰዓት ሶፋ ስኮር የእያንዳንዱን የተጫዋቾች rating ማውጣት ችሎ ነበር። የእንግሊዝ ብሔራዊ ቡድን ከበረኛ ጀምሮ አራቱ ተከላካዮች ናቸው ጥሩ rating ይዘው የወጡት። ሌላኛው ዲክላን ራይስ እንዲሁም ፊል ፎደን ነው ከ best 11 ውስጥ ጥሩ rating የተሰጣቸው። ይህንም የሚያሳየው እንግዲህ ተከላካዮቹ ምን ያህል ጨዋታው ላይ ጥሩ አቋም እንዳሳዩና በተከላካይ ስፍራ ላይ ደጀን እንደነበሩ ነው። ነገር ግን ወደፊት ለፊት ሲኬድ እነ ቡካዮ ሳካ እንዲሁም ሃሪ ኬንን የመሳሰሉ ተጫዋቾች ያን ያህል effective እንዳልነበሩ ነው የሚያሳየን፣ ጁድ ቤሊንግሃምንም ጨምሮ። እንግሊዝ በእርግጥ አንደኛ ሆና ምድቧን ማጠናቀቋ ይታወቃል። ነገር ግን ጥሎ ማለፍ ላይ ይህንን አቋም ይዛ ታልፍ ይሆን የሚለው እጅግ በጣም አጠያያቂ ጉዳይ ነው። የመጀመሪያን ጨዋታ ብቻ ነው 1-0 ማሸነፍ የቻለችው። ከዛ በኋላ ሁለተኛውን ጨዋታ 1-1 እንዲሁም የትላንትና ምሽቱን ጨዋታ 0-0 በሆነ ውጤት ነው ማጠናቀቅ የቻሉት። ትላንትና ጥሩ ነገሩ የሳውዝጌት አቀያየር ነው። አቀያየር ስንል ጥሩ ሰዓት ላይ ወይም ጥሩ ቦታ ላይ ተጫዋቾችን ቀይረዋል ማለት ሳይሆን እስካሁን ድረስ ሲተቹበት የነበረው ኮል ፓልመርን በቡካዮ ሳካ ማስገባታቸው፣ ይህንን ነገር ማድረጋቸው ምናልባትም ከሚዲያ ጫና ለመውጣት የሚያስመስል ነበረ። አንቶኒዮ ጎርደንም ቢሆን የኒውካስሉ ተጫዋች 89ኛው ደቂቃ ላይ ነው ተቀይሮ መግባት የቻለው። በ89ኛው ደቂቃ ላይ ተቀይሮ ገብቶ ጨዋታ ይቀይራል የሚል እምነት አይኖርም። ነገር ግን ሳውዝጌት ይህንን ተጫዋች አስገብተው ከሚዲያ ጫና ለመላቀቅ ይመስላል በዛ ሰዓት ላይ የቀየሩት። ኮል ፓልመርም ቢሆን በ75ኛው ደቂቃ ላይ ነው በቡካዮ ሳካ መቀየር የቻለው። ኮቢ ማይኑ second half እንደገቡ 45ኛው ደቂቃ ላይ ነበር መቀየር የቻለው። እሱም ቢሆን ጥሩ አቋምን ማሳየት ችሏል። ያን ያህል የእንግሊዝ ብሔራዊ ቡድን ብዙ እየተጠቃ ስላልነበረ በ defensive ቦታ ላይ ብዙ አልተመለከትነውም። Offensive ሆኖ box to box ሲጫወት ነበር ያየነው። እሱንም ቢሆን አንዳንድ የሚነካቸው ኳሶች እጅግ በጣም ጥሩ ነበሩ። ኮል ፓልመር የመታውንም የመጨረሻው ሙከራ በሶስቱ ተቀያሪ ተጫዋቾች እየተሞከረ ነበረ። ነገር ግን እንግሊዝን እንግዲህ ምን ያህል ወይም ምን ያህል ልትራመድ ትችላለች የሚለው አጠያቂ ጉዳይ ነው። እናንተም ተመልካቾቻችን ይህንን ሀሳብ እስቲ comment box ላይ አጋሩን። ምን ይመስላችኋል? ስለ እንግሊዝ ምን ትላላችሁ? ሀሳባችሁን comment box ላይ ልትገልጹልን ትችላላችሁ። እኛ ግን ከወዲሁ የዛሬውን ፕሮግራማችንን አጠናቅቀን በነገው ዕለት የተለያዩ ስፖርታዊ መረጃዎችን እንዲሁም የተለያዩ ክለቦችን ስለ ዝውውር መረጃዎቻቸው ይዘን የምንቀርብ ይሆናል። ለዛሬ ግን አበቃን። ሰላም ሁኑልን። ቻው ቻው።